በመጀመሪያ የእግዚአብሔር ስም የተባረከ ይሁን። ለእግዚአብሔር ምስጋና ይገባዋል። ለእኔ የተደረገልኝን ነገር እግዚአብሔር ብዙ ነገር አድርጎልኛል። ከዚህ በፊት 2009 ላይ ሐምሌ ወር ላይ ወገቤን ያመኝ ነበረ፣ ያሳክከኛል፣ ያቃጥለኛል ሰውነቴ። ከዛ ሐኪም ቤት ሄድኩኝና 11 ሰዓት አካባቢ ነው ማታ፣ ማንም አልነበረኝም በአጠገቤ፣ ብቻ ይዤ ሐኪም ቤት ለማ ክሊኒክ ነበረ። እሱ ጋር ልክ ስደርስ ማታ አካባቢ ነው 11 ሰዓት ለማ ጋር ያለው ዶክተር እንደዚህ አንተ አሁን አየሁትና ያንተ ነገር ቶሎ አሁን በዚህ ሰዓት የካቲት 12 ካልደረስክ ያንተ ነገር ወደ ሞትም ሊደርስ ይችላል። ከዛ በፊት አስቀድም አሁን አንድ ሰዓት ሳይሞላ እዛ ደርሰ የሆነ ነገር ካልተደረገልህ ልትሞትም ትችላለህ፣ ቶሎ ድረስ አለኝ። ከዛ ልክ የካቲት 12 ሬፈራል ከተጻፈ በኋላ የካቲት 12 ሲደርስ ሂጄ መድኃኒቱን ገዛሁትና ገዝቼ ዶክተሩ ጋር ሲሄድ ዶክተሩ አንዱ አንዱን ይነግረኛል፣ ያኛውም ደግሞ ሌላውን ይነግረኛል። እኔ እዚህ ጋር ስራ ይዣለሁ፣ እዛ ጋር ሂድ ይለኛል። ወደ አምስት ዶክተር ጋር ሂጃለሁ። ከዛ በኋላ ዶክተሩ አማራጭ አጣውና መጨረሻ ላይ ቆሜ 400 ምናምን ብር መድኃኒት ገዝቼ ነበር። በእጅ ይዣለሁ እንደዚህ መድኃኒቱን እጄ ስጠይቀው ጠብቅ ይለኛል። ስጠብቀው የሚመጣ የለም። ከዛ መድኃኒቱን ከነፌስታሉ ከነ ወረቀቱ እዛው ቁጭ አድርጌ እንደውም ብዙ ሰው ሲፈወስ እዛ ላይ እያየሁ እኔ ለምን እዚህ ጋር እንደውም ዶክተር ጋር ምን አመጣኝ ብዬ መድኃኒቱን 400 ምናምን ብር የገዛሁትን ከነ ወረቀቱ እዛው ቁጭ አድርጌ እዚህ መጣሁት። ቅዳሜ ቀን ሌሊት 9 ሰዓት አካባቢ የእግዚአብሔር ሰው መጣና እኔ እንደውም ቁጭ ማለትም አልቻልኩም። ወንበሩን ተደግፈ እንደዚህ ቁጭ ብዬ እያለሁ 9 ሰዓት አካባቢ የእግዚአብሔር ሰው መጣና ሰው ተነስቶ የእግዚአብሔር ሰው ገብቷል ይላል። ሌሊት ነው። ከዛ በፊት እኔ መጥቻ ያለው 9 ሌሊት ምናምን መጥቶ አያውቅም የእግዚአብሔር ሰው። እንደ ዛሬ በሌሊት መጣ ብዬ እንደዚህ ጎንበስ ያልኩት ቀና ብዬ ሳየው የእግዚአብሔር ሰው እውነትም እዚህ መድረክ አጠገብ ቆሟል። እሱን አየሁትና ከዛ በኋላ ወገቤም ለቀቀኝ። በጠዋቱ ደግሞ 4 ሰዓት አካባቢ የእግዚአብሔር ሰው በዘይት ጸለየኝ፣ ግንባሬን ነካኝ፣ ተፈወስኩት፣ ነፃ ሁኛለሁ። ምንም ነገር የለም። ወገቤም እግዚአብሔር ይመስገን። አመስግኑልኝ ይህን እግዚአብሔር።
ጌታ ይባረክ። ስትመጣ እንዴት ነበር ወገብ? እስኪ አሳየን።
ስመጣማ እንደዚህ ነው የመጣሁት። እንደዚህ ማንም አልነበረኝም። ከስራ ቦታ እንደውም ስመጣ በታክሲ ነበረ፣ ሀያት ነበረ የሚሰራው። ከሀያት እስከ 6 ኪሎ 83 ቁጥር ይዤ ስመጣ መኪና ውስጥም አልተቀመጥኩም። ተደግፌ እንደዚህ ነው የመጣሁት። ስመጣ ያው እኔ አውቃለሁ፣ ማንም ሌላ ያየም ሰው አልነበረም፣ ብቻ ነበረ የመጣሁት። አሁን ጌታ ደርሶልኝ ደህና ሰው ሆኛለሁ። አመስግኑልኝ ይሄንን ጌታ።
ጌታ ይባረክ። የእግዚአብሔር ሰው እሱ እንዳለው ሌሊት 9 ሰዓት ያው እዚህ ህዝብ ያድራል፣ እዚህ ያሉት ስራዎች ነበሩና ያንን ለማየት ነበር በዛን ጊዜ የመጡት ሌሊት 9 ሰዓት። ያንን ድምፅ እሱ እንዳለው እንዲህ ብዬ ነበር ነው የሚለውና ልክ የእግዚአብሔር ሰው መጡ ሲል እሳቸው ላይ ምን አለ? የእግዚአብሔር ክብር፣ የእግዚአብሔር ሞገስ፣ የእግዚአብሔር ኃይል እሳቸው ላይ ስላለ ያን ድምፅ ሰምቶ እሳቸውን ወደ ላይ ሲያይ ጎንበስ ብዬ እንዲጎበጥ ብዬ የነበርኩት ቀና አልኩኝ። እግዚአብሔር እንደወደደው ይፈውሳል። አሜን። እስኪ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እግዚአብሔር ስም የተባረከ ይሁን። ከዛ በኋላ ደግሞ በማግስቱ ያው የመጣሁት ለጸሎት ነው ተጸልዮልኝ ልሂድ ብሎ ነው እንጂ የተፈወሰው እሱ በዛን ሰዓት ነው ማለት ነው። እግዚአብሔር ትልቅ ነው። አሜን። እንዲህ ብለህ የመጣኸው ግን ቀና ብለህ ሄድክ።
አዎ፣ ቀና ብዬ ቀጥ ብዬ ሄድኩኝ ብቻዬ ማለት ነው።
አሁን ሁሉ ሰላም ነው።
እግዚአብሔር ይመስገን ሁሉ ሰላም ነው።
ተመልሰህ ሆስፒታል ሄድክ?
አልሄድኩም። ከዛ በኋላ ያው ማዳን በዛ እንደተፈወስኩ አወቅኩትና አልሄድኩም።
ጌታ ይባረክ። እንደዚህ የረዳህ ጌታ እግዚአብሔር በወደደው እንደወደደው ይሰራልና በእንደዚህ አይነት መንገድ እግዚአብሔር አንተን ረድቶሃልና ይህን ታላቅ ጌታ ምን ትለዋለህ?
ይህንን ጌታ አመሰግነዋለሁ። የእግዚአብሔር ቤተሰቦች ይህንን ጌታ አመስግኑልኝ።